ከዋልታ ነጻ ሀሳብ ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የመንግስት ኮሙኒኬሽን አገልግሎት የተቋቋመበት ዓላማ በዋናነት ትክክለኛ መረጃ በማድረስ በመንግስትና በሕዝብ መካከል መቀራረብን ለመፍጠር ነው ብለዋል። አክለውም ህብረ ብሔራዊ አንድነትን ማጠናከርና የሀገራችንን ብሔራዊ ጥቅም ማስጠበቅ የተቋሙ ሌላኛው አጀንዳ ነው ያሉት።
የመንግስት ኮሙኒኬሽን አገልግሎት ዋነኛ መሰረቱ ህገ መንግስታዊ መርሆች ናቸው። የህገ መንግስታዊ መርሆቹ የዜጎች ነጻ መረጃ የማግኘት መብት ነው አንዱ። ሁለተኛ ህብረ ብሔራዊ አንድነትን የማጠናከር ነው። በሶስተኛ ደረጃ ሉዓላዊነትን የማጎልበትና ብሔራዊ ጥቅሞችን ህብረተሰቡ እንዲያስቀድም የማድረግ፣ ሌሎችም የህብረተሰብ ቀጥተኛ ተሳትፎች የተመለከቱ ናቸው። እነዚህ የመጀመሪያው ህገ መንግስታዊ መርሆና የመንግስት ኮሙኒኬሽን አገልግሎት የሚመሰረትበት ነው።
የመረጃ ፍሰቱን ታች ድረስ በማውረድና ገጠር ለሚገኘው የህብረተሰብ ክፍል ተደራሽ ለመሆንም በክልል ደረጃ የተቋቋሙ የኮሚኒኬሽን ቢሮዎች ጥሩ በሚባል ደረጃ እየሰሩ ነው ብለዋል።
የእኛ አደረጃጀት basically እኛ በአሁን በፌዴራል ላይ ነው ያለነው። የክልል አደረጃጀቶች አሁን ይህን ታሳቢ አድርጎ እየሰሩ ነው። በተለያየ መሰረት መረጃ ስንል ምንድን ነው? ለገጠሩ ህብረተሰብ ተስማሚ የሆነ መረጃ ማለታችን ነው። ለከተማው የሚስማማው ለከተማ የሚስማማውን መረጃ ነው የሚሰጠው። ለገጠሩ የሚስማማው ለገጠሩ የሚስማማውን መረጃ ተደራሽ በሚያደርግ መልኩ ነው የሚሰጠው። ይሄን በዋነኛነት የሚሰሩት የክልል የኮሚኒኬሽን ቢሮዎች ናቸው። በዚህ መሰረት አደረጃጀታቸውም ቀድሞም አልፈረሱም። ይሄ በጥሩ ሁኔታ የሄደ ነው ብሎ መውሰድ ይቻላል።
አሸባሪው ትህነግ በከፈተው ጦርነት ምክንያት እንደ ሀገር የህግ ማስከበር እርምጃ ውስጥ በነበርንበት ወቅትም የነበረው የመረጃ ፍሰትና የህዝቡ አቀባበል ጥሩ የሚባል ነው ማለት እንችላለን ያሉት።
የአስቸኳይ ጊዜ አዋጅ ሲወጣ ከወጣ በኋላ ሚዲያዎቹን ሁሉ የሚገሩበት ሁኔታ ነበር። ከዛው ሚዲያዎቹ ወጣ ሲሉ እንኳን ህብረተሰቡ ራሱ defend ያደርግ ነበር። የምን ከኛ ከቀጥታ ከተቀናጀው ማዕከል የሚሰጠው የመረጃ ህብረተሰቡን ተስማሚ ሆኖ ስላገኘው ከዛ አፈንግጦ የሚወጡትን ለምሳሌ ቀድሞ የሚናገሩትን ይገስጽ ነበር ህብረተሰቡ። በ social media ም በተለያየ መልክ ህብረተሰቡ ይገስጽ ነበር። ይሄ ምን እየሆነ ነው ማለት ነው? ህብረተሰቡ የተናበበ የተቀናጀ ነገር ይፈልጋል ማለት ነው። ለዚህ የራሱንም አስተዋጽኦ ማድረግ ይፈልጋል ማለት ነው። በእርግጥም ደግሞ አድርጓል።
ይሁን እንጂ ይላሉ ሚኒስትሩ፣ ላለፉት 30ና ከዛም በላይ ዓመታት ሲዘራ የነበረው መጥፎ ዘርና የሐሰት ትርክት ከባድ በመሆኑ ምክንያት በጋራ ሊሰራ ይገባል ብለዋል።
የኮሚኒኬሽን ስርዓቱ challenge ሆኖ ያለው ባለፉት 30 ዓመታት የተዘራው ትርክት ነው። አንዱ የሰዎች ስለ ሀገራዊ ሁኔታ ሲመዝኑ ከብሔራዊ ማንነት ተነስቶ ነው። ስለ ኢኮኖሚያዊ ሁኔታ ሲመዝኑ ከብሔራዊ ማንነት ተነስቶ ነው። ከብሔር ተኮር ምዘና ነው ያለው። የኮሚኒኬሽን ስርዓቱም ይሄን ነው የተከተለው። ከሀገራዊ ሁኔታ ከህብረተሰባዊ ሁኔታ አንጻር እየቃኙ አይደለም። ስለዚህ በአንድ ጊዜ ይሄ ለ30 ዓመት ተሰርቶ የቆየውን ትርክት ሊያወጣ አይችልም የኮሚኒኬሽን ስርዓቱ። ይሄን ለማድረግ ህብረተሰባዊ መግባባት ያስፈልጋል ማለት ነው።
አሁንም ቢሆን በለውጥ አመራሩና በመንግስት መዋቅር ውስጥ የተሰገሰጉ የብሔር ካባ የለበሱ ጽንፈኛ ኃይሎች በመኖራቸው የመረጃ ፍሰቱ ጤናማ እንዳይሆንና ሀገራዊ መግባባት ላይ እንዳንደርስ እንቅፋት ሆነዋል ሲሉም አክለዋል።
ምንም እንኳን የለውጥ ኃይሉ ሚዛናዊ ሁኔታው ሀገራዊ ጥቅምና ህብረ ብሔራዊ አንድነት ሉዓላዊነት ላይ ተመስርቶ ሀገርን የሚያሻግር ቢሆንም በለውጥ አመራሩ ውስጥ ተሰግስጎ የገቡ ኃይሎች ዋነኛ እንትን አድርጎ ዋነኛ የኃይል ጀግና ለመባል እንትን አድርጎ እንደ ካባ የተላበሱት ብሔርን ነው። ለዚህም እኮ ነው ሀገራዊ የምክክር መድረክ ወይም አመቻች ያስፈልገናል። ገለልተኛ ሆኖ ችግሮቻችንን በጋራ ተነጋግረን በችግሮቻችን ላይ መግባባት ፈጥረን ወደ ህግ የሚሄደውን ወደ ህግ ወስደን ይቅር የምንባባለውን ይቅር ተባብለን አዲስቷን ኢትዮጵያ እንፍጠር የሚባለው ለዚህ ነው።
በመላው ኢትዮጵያና ሕዝቦቿ ዘንድ ውይይት በማድረግ ሀገራዊ መግባባት ላይ ለመድረስ መንግስት እስረኛ ከመፍታት ጀምሮ የሚችለውን ሁሉ ያደርጋል ነው ያሉት።
በኢትዮጵያ ውስጥ አሁን ያለው የለውጥ ኃይል ጥላቻ የኢትዮጵያን መሰረት መሆን አይገባውም ብሎ ያምናል። በጥላቻ ኢትዮጵያን መገንባት አይገባም ብሎ ያምናል። ችግሮች በውይይትና በድርድር ሊፈቱ ይገባል ብሎም ያምናል። ይሄ ዛሬ አይደለም፣ ገና ሲመሰረት ጀምሮ ሲያደርገው ገና አሸባሪ ናቸው ተብሎ ተሰዶ የነበሩትን መልሶ አገር ውስጥ እንዲገቡ ካደረገበት ጊዜ ጀምሮ በተጨባጭ ተግባር ያሳየ ነው። ስለዚህ አሁን የአንድ ግለሰብ የሁለት ግለሰብ መፈታት ጉዳይ አይደለም ይሄ። እነዚህ ሰዎች እዛ እስር ቤት በማቆየት ለውጥ ልታመጣ አትችልም። ለውጥ የምታመጣው ምልአተ ህዝቡን በማሳመን ነው።
እንደ ሀገር ለመቀጠል የሚያግባቡን ሀገራዊ እሴቶችን በመጠበቅና በማያግባቡን ጉዳዮች ላይ በመወያየት ሀገራዊ መግባባት ላይ ለመድረስ እያንዳንዱ ኢትዮጵያዊ ራሱን ሊያዘጋጅ ይገባል ነው ያሉት።